ጤና ይስጥልኝ። እነሆ ሳምንታዊ ሐኪሜ ፕሮግራም ተጀመረ። ሐኪሜ ፕሮግራም እንደሚታወቀው የተለያዩ ጤና ነክ ጉዳዮችን እያነሳ በየሳምንቱ ከእናንተ ጋር ቆይታ የሚያደርግ ሳምንታዊ ፕሮግራማችን ነው። ዛሬም ደግሞ የምናወራው ስለ አጥንት ነው የምናወራው። ሐኪም እዚህ ይዘን እንደተለመደው መጥተናል። እሺ ዶክተር እንዴት ነህ?
እንዴት ነህ? ሰላም ነው።
ፈቃደኛ ሆነህ እዚህ ስቱዲዮ ድረስ ስለመጣህ በጣም አመሰግናለሁ። እስኪ ራስህን አስተዋውቅ። ምንድን ነው የምትሰራው?
እኔም ስለጋበዛችሁኝ አመሰግናለሁ። ዶክተር ሰኢድ መሐመድ እባላለሁ። በካሪታስ ሃርት ሆስፒታል የአጥንት ቀዶ ሕክምና ስፔሻሊስት እና የ department ኡ ኃላፊ ነኝ እና በትምህርት ክፍሉ ደግሞ ያው ረዳት ፕሮፌሰር ሆኜ እያስተማርኩ እገኛለሁ።
የሆነ ጊዜ ላይ እንደዚህ social media ላይ ሲዞር የነበረው እኛም የሆስፒታል ላይ post አድርገን የነበረ መጽሐፍ ላይ ምን contribute ነበር ያደረከው? ምን አይነት ነበር እሱ ነገር እስኪ?
Okay፣ እሱ ያው international በ Springer የታተመ መጽሐፍ ነው። Text book ነው። የአጥንት ሕክምና ላይ የሚሰሩ ጀርመንና አሜሪካ ላይ base ያደረገ ሁለት institution ኦች ላይ base አድርጎ የተሰራ ነው። እና ያው እንደሚታወቀው እንደዚህ አይነት ትልልቅ text book ኦች ሲዘጋጁ ከዓለም አቀፍ ደረጃ የተለያየ author ኦች፣ የተለያየ እንትኖች እንዲሳተፉበት ይደረጋል። ከዓለም አቀፍ እዛው ላይ base ያድርግ እንጂ። ስለዚህ እዛም ላይ እንደዚሁ በጣም ከብዙ ሀገራት ነው፣ ከ600 በላይ ገጽ ያለው መጽሐፍ ነበረ። ስለዚህ እዛ ላይ እኔ አንድ chapter ነው ያዝኩት። East African፣ የምስራቅ አፍሪካን፣ ከምስራቅ አፍሪካ represent አድርጌ እዛ መጽሐፍ ላይ contribute ያደረግኩት እኔ ነኝ። መጽሐፉ በዋነኛነት የጉልበት መገጣጠሚያ ቅየራ፣ የጉልበት መገጣጠሚያ ችግሮችና የመገጣጠሚያ ቅየራ፣ እንደዚህ degenerative disease ኦች እና እሱ ከዛ ደግሞ እንደ መፍትሄ የመገጣጠሚያ ቅየራ ላይ ትኩረት ያደረገ መጽሐፍ ነበረ። ስለዚህ በ East Africa እና በምስራቅ አፍሪካ ኢትዮጵያን ጨምሮ የዚህ ለዛ ለመገጣጠሚያ ቅየራ የሚያበቁ ችግሮች በብዛት ምክንያታቸው ምንድን ነው? እንደዚሁም ደግሞ scientific background ኡን በቃ ምስራቅ አፍሪካ ላይ የታጠረ ሳይሆን ያው ሳይንሱ ዓለም አቀፍ ስለሆነ እዛ ላይ ያሉ ጥናቶች፣ እስካሁን የተሰሩ ጥናቶች፣ ዓለም አቀፍ ጥናቶች የደረሰበት እንዴት ነው የሚለውን እዛ ላይ የተመሰረተ አንድ chapter ነው የጻፍኩት እኔ ማለት ነው የነበረው።
አይ በጣም ጥሩ እድል ነው። እንግዲህ ይህንን ተከትሎ ሌሎቹም እና በጣም ደስ ብሎኝ ነበር እኔም በዚህ አጋጣሚ። እና እንግዲህ ወደ ዛሬ ፕሮግራማችን እንምጣና ዛሬ የምናወራው ስለ osteomyelitis ነው የምናወራው። Osteomyelitis ስንል ምን ማለታችን ነው?
Osteomyelitis ማለት የአጥንት ኢንፌክሽን ማለት ነው። ወይም ደግሞ በጀርሞች በተህዋሲያን አጥንት ሲጠቃ እንደማለት ነው። ስለዚህ አጥንት ስንል ደግሞ ዋናው አጥንት ተብሎ የሚታወቀው substance አለ። ከውጭ በኩል ሽፋን አለው periosteum የሚባል፣ ከውስጥ በኩል ደግሞ endosteum የምንለው layer አለ። እነዚህ ሶስት layer ኦች አሉና ሶስቱንም layer ኦች ያጠቃ ኢንፌክሽን ሲፈጠር የአጥንት ኢንፌክሽን እንላለን።
Okay፣ እንትን ክፍፍሎች አሉ። ምን ይመስላል? እስኪ classification።
የአጥንት ኢንፌክሽን እንግዲህ በምክንያት ልንከፋፍለው እንችላለን። የሚያጋልጡ ምክንያቶች በምክንያት ልንከፋፍለው እንችላለን፣ ወይም ደግሞ በአይነታቸው በ duration ኡ ልንከፋፍለው እንችላለን። ከተከሰተ ምን ያህል ጊዜ ሆነው በሚለው ልንከፋፍለው እንችላለን ማለት ነው። ስለዚህ በብዛት ግን ያው ጠቃሚ የሆነው classification አሁን ቅድም እንደገለጽኩት የ acute፣ subacute እና chronic በማለት ከተፈጠረ ምን ያህል ጊዜ ፈጀ በሚለው የምንከፋፍለው በጣም more popular ነው፣ more የሚታወቅ የመከፋፈያ ዘዴ ነው። ስለዚህ acute የምንለው አጭር ጊዜ የፈጀ፣ ብዙ ጊዜ ከ2 ሳምንት በታች ሲሆን እንደ acute ይታያል። ከዛ በላይ ጊዜ ሲሆን ደግሞ የ upper limit ኡ ላይ ትንሽ ልዩነት አለ በ literature ኦች እና በ scholar ኦች መሀል። ነገር ግን ምናልባት ከ2 ሳምንት እስከ አንድ ወር አካባቢ ሊሆን ይችላል። Or ደግሞ 2 ሳምንት ብቻ ብለው የሚይዙ ማለት subacute ይባላል። ከዛ ደግሞ ረጅም ጊዜ የቆየ ብለን ማለት እንትኖቹ ላይ አሁን ሳምንት፣ 2 ሳምንት ምናምን የሚሉት ቃላት ላይ በጣም strict አይደለም። ከዛ ይልቅ ባህሪዎቹ ናቸው የሚወስኑት ማለት ነው። እና ረጅም ጊዜ የቆየ ወይም ደግሞ አጣዳፊ በፍጥነት የመጣ በሚል clinically ስናየው እኛ ጀጅ የምናደርገው አይነት classification ነው ማለት ነው። ስለዚህ በፍጥነት አጣዳፊ የሆነ አለ፣ መካከለኛ አለ፣ ረጅም ጊዜ የቆየ ኢንፌክሽን አለ። በእነዚህ በሶስቱ ከፍለን ማየት እንችላለን ማለት ነው።
በ cause ውስጥ ወይ ደግሞ በእንትኖች በአመጣጡም ብለኸኝ ነበር።
ያ በአመጣጡ ስንከፋፍለው እንግዲህ ምክንያቶቹ ምንድናቸው የሚለውንም በዛው እየመለስን እንሄዳለን ማለት ነው። የአጥንት ኢንፌክሽን የሚፈጠርባቸው ምክንያቶች ብለን ስንከፋፍል እንግዲህ systemic ወይም ሰውነት ላይ በአጠቃላይ የተሰራጨ hematogenous ብለን የምንገልጸው የኢንፌክሽን አመጣጥ ምክንያት አለ። ስለዚህ እሱ systemic ምክንያት ወይም hematogenous ምክንያት ብለን እንገልጸዋለን። ከዛ ደግሞ direct inoculation የምንለው ወይም ደግሞ maybe እንግሊዝኛ terminology ዎችን ለመቀነስ ያህል ሰውነት ላይ በአጠቃላይ በተፈጠረ ኢንፌክሽን ምክንያት የሚመጣ የአጥንት ኢንፌክሽን ሊፈጠር ይችላል። ወይም ደግሞ ኢንፌክሽኑ የተፈጠረበት አጥንት አካባቢ ያለ ሌላ ኢንፌክሽን ሲኖር፣ ለምሳሌ የጉልበት ኢንፌክሽን፣ የጉልበት መገጣጠሚያ ኢንፌክሽን ያለው ሰው ከጉልበት ቀጥሎ ያለው አጥንት ኢንፌክሽን ሊፈጥር ይችላል። የጉልበት መገጣጠሚያ ስንል እንግዲህ ከአጥንቱ ባሻገር ማለት ነው። በመሀል ያለው መገጣጠሚያውን የሚሰራ ክፍተት ላይ የሚፈጠር ኢንፌክሽን ነው። አጥንቱን ሳያጠቃ እዛው ጉልበት ላይ ብቻ ሊያልቅ ይችላል። ወይም ደግሞ ኢንፌክሽኑ በአግባቡ ሳይታከም ሲቀር ወይም በሌሎች በርካታ ምክንያቶች እዛ ላይ የተፈጠረው መገጣጠሚያ ውስጥ ብቻ ታጥሮ የነበረው ኢንፌክሽን ከሱ ቀጥሎ ያለውንም አጥንት ሊያጠቃ ይችላል ማለት ነው። ይሄ ሁለተኛው ምክንያት ነው። ሶስተኛው ምክንያት ከውጭ በቀጥታ እንዲገባ ሲደረግ፣ ለምሳሌ አንዳንድ በተለይ በእኛ በሀገራችን በብዛት ሲከሰት የምናየው እሾህ ወጋኝ ሊሆን ይችላል። ለምሳሌ ከውጭ ቆዳ እንደምናውቀው በጣም ከኢንፌክሽን ሰውነታችንን ከሚከላከሉ ነገሮች አንዱና ትልቁ ቆዳ ነው። ቆዳችን መኖሩ ለብዙ ኢንፌክሽን እንዳንጋለጥ ይጠብቀናል። ያንን ቆዳ አልፎ እስካልሄደ ድረስ ከውጭ በኩል ቆዳችን ላይ እንደሚታወቀው በጣም በርካታ ተህዋሲያን አሉ፣ በርካታ ባክቴሪያዎች አሉ። ስለዚህ ባክቴሪያ ላያችን ላይ ስለሌለ ሳይሆን ኢንፌክሽን የማይዘን ቆዳችን ስላለ ነው በዋነኛነት ማለት ነው። ሌሎች የመከላከያ system ኦቻችን እንዳሉ ሆነው ማለት ነው። ስለዚህ ያንን ቆዳ breach አድርጎ ወይም ጥሶ የሚገባ ምንም ነገር ካለ፣ ቅድም እንደገለጽኩት እሾህ ሊሆን ይችላል፣ ወይም ደግሞ በጩቤ መወጋት ሊሆን ይችላል። አሁን ብዙ ጊዜ የሚያጋጥሙን ወይም መንገድ ላይ ሲሄዱ ቢስማር ወግቷቸው ሊሆን ይችላል። የሆነ ነገር ቆዳውን ጥሶ የሚገባ ነገር ካለ በዛው ኢንፌክሽን ሊፈጥር የሚችሉ ተህዋሲያንን ይዞ ወደ አጥንታችን ሊዘልቅ ይችላል ተብሎ ይታሰባል። በእነዚህ በሶስት ምክንያቶች grossly ሊመጣ ይችላል። በተለይ adjacent infection ያልኩት ግን በዛ አካባቢ የተፈጠረ፣ ለምሳሌ መገጣጠሚያን እንደ አንድ ምሳሌ ጠቅሼ ነበር። ከመገጣጠሚያ ውጪም ግን በእጃችን ላይ፣ እግራችን ላይ፣ ሰውነታችን ላይ የሚደርሱ ከውጭ ውጫዊ የሆኑ ኢንፌክሽኖች በአግባቡ ሳይታከሙ ሲቀሩና በጊዜው ሳይታከሙ ሲቀሩ ወደ ውስጥ ተሰራጭቶ አጥንትን የማጥቃት ነገር ሊኖር ይችላል ማለት ነው። እዚህ ላይ እንግዲህ በተለይ በጣም የተለመደና ብዙ ሰው ቀላል መስሎት ችላ ብሎት በኋላ ኢንፌክሽን፣ የአጥንት ኢንፌክሽን ፈጥሮ ሲመጣ የሚያጋጥመን ቆዳ ላይ የሚፈጠሩ ነገሮች፣ ለምሳሌ እንደ ቡጉንጅ የሚባል፣ በተለምዶ ቡጉንጅ የተባለ የሚጠራ የቆዳ ኢንፌክሽን አለ። እንደምናውቀው localized የሆነ የቆዳ ኢንፌክሽን እሱ ሁልጊዜ ችግር ላይፈጥር ይችላል። እዛው ላይ ፈርጦ እዛው ሊያልቅ ይችላል ጉዳዩ። ላይሆንም ግን ይችላል። ያጋጠመው ሰው ሁላ እንደዚህ ነው destined የሚሆነው ማለት አይቻልም ማለት። በዛ ምክንያት ብዙ ሰው ግን በሰላም ሲያልቅለት ስለሚታይ ሌላውም ሰው የኔም ምንም ችግር አይፈጥርም በሚል ይተወዋል። በተለያዩ ምክንያቶች የበሽታ መከላከል አቅም መድከም ሊሆን ይችላል። ወይም ያችን የቡጉንጅ ኢንፌክሽኗን የፈጠረው የተህዋሲያን አይነት በባህሪው በጣም ከባድ የማጥቃት አቅሙ ከፍተኛ የሆነ ተህዋሲያን ሊሆን ይችላል። በእንግሊዝኛው virulence የምንለው ማለት ነው። ወይም ደግሞ በተለያዩ የመድኃኒትን መላመድ ምክንያት ያቺ ተህዋሲያን አቅሟ ያደገ ልትሆን ትችላለች እና በተለያዩ ምክንያቶች በታሰበው መልኩ ያ ቡጉንጅ ላይድን ይችላል ማለት ነው። ሳይድን ከቀረ ወደ ውስጥ ያሉ tissue ዎችን ማጥቃት ይጀምራል። ወደ ውስጥ ያሉ tissue ዎችን ስንል ከቆዳ ስር ያሉ tissue ዎችን ያጠቃል። እሷም አልፎ ጡንቻን ያጠቃል። እዛ ላይ ከተደረሰበት የጡንቻ ኢንፌክሽን የሚባለው ነው፣ pyomyositis እንለዋለን። እዛ ውስጥ ምናልባት መግል ሊከማች ይችላል፣ ፈሳሽ ሊከማች ይችላል። እዛ stage ላይ እያለ ከደረስንበት እናክመዋለን፣ ይድናል። ነገር ግን እዛም stage ላይ እያለ ህመሙ በጣም ከፍተኛ ካልሆነ ብዙ ጊዜ neglect ይደረጋል ወይም ብዙ ትኩረት ላይሰጠው ይችላል በታካሚዎች ማለት ነው። ቀጥሎ ወደ አጥንት ደረጃ ይደርሳል ማለት ነው። ስለዚህ ጡንቻን ያጠቁ ኢንፌክሽኖች ካሉ ወይም ከጡንቻ አልፎ እስከ ቆዳ ድረስ ባሉት የተለያዩ layer ኦች የትኛውንም አካል ያጠቁ ኢንፌክሽኖች በአግባቡና በጊዜው ሳይታከሙ ሲቀሩ ወደ አጥንት ሊሰራጩ ይችላሉ። ስለዚህ በምክንያቱ ስንመጣ በዚህ መልኩ በሶስት ልንከፍለው እንችላለን ማለት ነው። ወይም hematogenous፣ ምናልባት hematogenous ወይም በሰውነት ላይ አጠቃላይ በሌላ ቦታ በተፈጠረ ኢንፌክሽን ምክንያት ያልኩትን የበለጠ አልገለጽኩትም መሰለኝ። እሱ ላይ በተለይ ህጻናትን የሚያጠቃው በብዛት ይሄኛው variant ነው። በሌላ ነገር ከመወጋት ወይም አካባቢ ላይ የሚፈጠረው ኢንፌክሽን የሚሉት ምክንያቶች እንዳሉ ሆነው ከዛ የበለጠ ግን በብዛት እነሱ ላይ ህጻናት ላይ የሚከሰተው ከአጥንት ጋር ያልተገናኙ አካላት ላይ የሚደርስ ኢንፌክሽን፣ ለምሳሌ የአንጀት ኢንፌክሽን ሊሆን ይችላል። ዝም ብሎ ማስቀመጥ ይኖራቸዋል፣ ወይም በኢንፌክሽን ምክንያት ማስቀመጥ፣ ማስመለስ፣ እንደዚህ አይነት የአንጀት ኢንፌክሽን ምልክቶች ብቻ ታይቶባቸው በአግባቡ ሳይታከም ሲቀር እሱም እና በጊዜው ሳይታከም ሲቀር ተሰራጭቶ አጥንት ላይ ኢንፌክሽን ሊፈጥር ይችላል ማለት ነው። ህጻናትን እንግዲህ በልዩ ሁኔታ ይሄ ችግር ያጠቃል አልን እንጂ ከህጻናት ውጪም የመከላከል አቅማቸው ትንሽ የደከመ ሰዎች፣ በተለይ የኤችአይቪ ተጠቂዎች፣ የተለያየ የካንሰር ተጠቂዎች እና በካንሰር ምክንያት በሽታን ለመቆጣጠር የሚወሰዱ መድኃኒት፣ ስኳር ያለባቸው፣ እንደዚህ አይነት በተለያዩ ምክንያቶች አቅማቸው የደከመ ሰዎች ይሄ hematogenous የሚባለው የ infection pattern እነሱም ላይ ሊፈጠር ይችላል ማለት ነው።
ስኳር ያለባቸው።
ስለዚህ ከአጥንት ጋር ያልተገናኘ ሌላ ቦታ የተፈጠረ ኢንፌክሽን ምክንያት ሆኖ ልናገኘው እንችላለን። እዚህ ጋር ምንም ነገር አልተፈጠረም፣ ከመሬት ተነስቶ ነው ያበጠው ምናምን ብለው ይመጣሉ። Investigate ስናደርግ ግን ሌላ ቦታ በአግባቡ ያልታከመ ሌላ ኢንፌክሽን ሊገኝ ይችላል ማለት ነው። እና በምክንያት ስንመጣ በዚህ መልኩ ልንከፋፍለው እንችላለን።
ስለዚህ ከሳምባም ላይ ሊመጣ ይችላል። ከተለያየ ቦታ በደም ስር አማካኝነት ወደዛ ሄዶ ሊፈጥር ይችላል ማለት ነው።
በትክክል።
እንደውም ብዙ ጊዜ ስለ አጥንት ሲታሰብ እንግዲህ ሰዎች መውደቅ፣ ወለምታ፣ እንደዚህ ልጆች ሲጫወቱ መውደቃቸውን ይሄንን ብቻ ነው የሚያዩት እና ግን ይሄ ነገር ሊፈጠር የሚችለው ምንም አይነት ጉዳት እዛ አካባቢ ሳይደርስ ወይም ደግሞ ምንም አይነት የመውደቅ አደጋ ሳይደርስ በራሱ በደም ስር አማካኝነት ወደዛ ሄዶ ያንን ችግር ሊያስከትል ይችላል እና ሁሉንም ሰውነታችን ላይ ያለን ኢንፌክሽን seriously መያዝ አለብን ማለት ነው። ለምንድን ነው አንድ ሰው ትንሽ በሰውነቱ ላይ ባለው ኢንፌክሽን ምክንያት ህይወቱ ወዳልተፈለገ ሁኔታ ሊሄድ ይችላል ማለት ነው። ለምን ተማሪዎች ከሆኑ ከትምህርታቸው ሊስተጓጎሉ ይችላሉ። በጣም ብዙ ነገሮች ሊፈጠሩ ስለሚችሉ ሁሉንም ነገር በ seriously ይዘን ወይ ደግሞ በቁም ነገር አድርገን አይተን ወደ ጤና ተቋም ሄደን መታከም አለብን ማለት ነው። እስኪ ስፋቱን እስኪ ምን ይመስላል ስፋቱ ወይ ደግሞ epidemiology ምን ይመስላል ከእድሜ ጋርም እንደዛም ደግሞ ከምንኖርበት አካባቢ ጋር የሚያያዝ ከሆነና በዓለም አቀፍ ደረጃም እንደዛም ደግሞ በሀገራችን ምን ይመስላል?
እንግዲህ አሁን መውደቅን ስታነሳ በነገራችን ላይ ቅድም እንግዲህ ስንጠቅስ systemic የሆኑ ነገሮች ያጋልጣሉ ስንል በመውደቅና በመሰበር ምክንያት የመፈጠር እድልም እንዳለው መጥቀስ ያስፈልጋል። ምክንያቱም ቅድም እንደገለጽኩት ቆዳን በስቶ ሊያልፉ የሚችሉ ነገሮች እና ቀጥታ ወደ አጥንት የሆነ ተህዋሲያንን inoculate ሊያደርጉ የሚችሉ ነገሮች ኢንፌክሽን ይፈጥራሉ ስንል ከውጭ መብሳት እንዳለው ሁሉ ከውስጥ ደግሞ አጥንት ሲሰበር የአጥንት sharp የሆኑ ወይም ሹል የሆኑ spike ኦች ካሉ በስተው ወደ ውጭ ሊወጡ ይችላሉ። ያ በሚፈጠርበት ሰዓት ከውጭ የገባ ነገር ሳይኖር ራሳቸው አጥንቱ ራሱ ወደ ውጭ ሂዶ ከውጭ ያሉ ቆዳ አካባቢ ያሉ ጀርሞችን ይዞ ወደ ውስጥ ሊገባ ይችላል ማለት ነው። ስለዚህ እሱም እንደ አንድ ምክንያት እንደውም በጣም common የሆነ ምክንያት ተደርጎ ሊወሰድ ይችላል። ምናልባት በቀጣይ ከቅድም የገለጽኩት classification የ acute፣ subacute እያልን የገለጽነው ወደዛ ወደ chronic የሚያጋልጡ ነገሮችንም እንጠቅሳለን ብዬ አስባለሁኝ። ያው በቀጣይ maybe አሁን የገለጽክልኝ የጠቀስክልኝን ጥያቄ ላይ ትኩረት እናድርግና so የበሽታውን ስርጭት ስናይ እንግዲህ ከቦታ ቦታ ይለያያል። የአጥንት ኢንፌክሽኖች ቅድም ለመግለጽ እንደሞከርኩት በአብዛኛው የሚፈጠሩት ከጥንቃቄ ጉድለት ነው። በአብዛኛው፣ ሁሌ አይደለም፣ ግን በአብዛኛው በሕክምና በአግባቡ ባለመታከም ምክንያት የሚመጡ ናቸው። ወይ ሌላ ቦታ የተፈጠረ ኢንፌክሽንን አልታከመም፣ ወይ ደግሞ የሆነ ነገር በስቶት እሾህ ወቅቶት ሊሆን ይችላል፣ ቢስማር ወቅቶት ሊሆን ይችላል። ቅድም እንደገለጽነው ኢንፌክሽን ፈጥሮ ያንን እሾህ የወጋውን እሾህ ነቅሎት ሲተወው፣ ለጊዜው ህመም ስላላመመው ብቻ ሲተወው ከጊዜ በኋላ የሚፈጠር ነገር ሊሆን ይችላል። ወይም ደግሞ አሁን ቅድም ብቻ አብዛኛውን ስታየው ምክንያቶች ብለን ልንገልጻቸው የምንችለው በአግባቡ ባለመታከም ምክንያት ስለሆነ የሕክምና የአንድ ሀገር ወይም የአንድ ማህበረሰብ የሕክምና እድገት ደረጃ የደረሰበትን የእድገት ደረጃ ከሚያሳዩ ነገሮች አንዱ ተደርጎ ይወሰዳል። ስለዚህ ወደ አውሮፓ፣ ወደ አሜሪካ እና ወደ አደጉ ሀገሮች ስትሄድ አጥንት ኢንፌክሽን የመከሰት እድሉ በጣም እያነሰ ነው የሚሄደው። በዛው ልክ ወደ ታዳጊ ሀገሮች ስትሄድ እየሰፋ ይሄዳል። እንደውም አንዳንድ ፈረንጆች አሁን እኛ ሀገር ሲመጡ መጽሐፍ ላይ እንኳን የሌሉ የኢንፌክሽን ደረጃዎችን እናያለን እናንተ ሀገር ይሉናል በብዛት ማለት ነው። ማለት ኢንፌክሽኑ ሳይታከም ሲቀር ምን ሊፈጠር ይችላል የሚለው እስከ መጨረሻ የሚታወቁ pattern ኦች አሉ። ከዛ ያፈነገጠ ነገር ታያለህ አንዳንድ ጊዜ ማለት ነው።
Intervention ሳይደረግበት ቀርቶ ማለት ነው።
አዎ፣ በቃ በአግባቡ ሳይታከም ቀርቶ ኢንፌክሽኑ ተሰራጭቶ በጣም በቃ እንዲህ አንዳንድ ጊዜ በፎቶ በምን ስናሳያቸው የሚገርማቸው ደረጃ ኢንፌክሽን ተሰራጭቶ እዚህ ደረጃ እስከሚደርስ ድረስ እንዴት የሰው ልጅ አይታከምም ብለው ይገርማቸዋል። በጣም እንደዚህ አይነት አስገራሚ ደረጃ እኛ ራሱ በጣም የሚያስገርሙን ደረጃዎች አሉ። ለምንድን ነው ይሄ? እንግዲህ እኛ ሀገር እንደምናውቀው ሕክምና የመጨረሻ አማራጭ ነው። ሕክምና ማለት ችግር ሲፈጠር በባህሉም በሃይማኖቱም በምኑም የሚሞከረው ነገር ሁሉ ከቤት ከጎረቤት ጀምሮ የሁሉም ምክር ተሰምቶ አልድን ካለ ነው ወደዛ የሚመጣው። የአጥንት ኢንፌክሽን ደግሞ ይሄን ይፈልጋል፣ ጊዜ ነው የሚፈልገው። ለጊዜው የሆነ ነገር ሲወስዱበት የተሻለ ይመስለዋል፣ ይተወዋል። አንድ ወርም ሁለት ወርም ቆይቶ እንደገና ይነሳበታል። የሆነ ነገር ይወስዳል፣ የተሻለው ይመስለዋል። እንደዛ እያለ ይቆይና መጨረሻ ላይ ሲመጣና ራጅ ስናነሳ ጉዳዩ ሌላ ደረጃ ደርሶ እናገኘዋለን ማለት ነው። እና የእድገት ደረጃን ያሳያል። በሀገራችን በኢትዮጵያ በጣም ስርጭቱ በዛው ልክ የሰፋ ነው። ምናልባት በየሪጅኑ የተደረጉ ጥናቶች በትክክል እንትን ባይሉም፣ ነገር ግን አሁን በከተማ ደረጃ አዲስ አበባ ላይ ሰፊ ነው እንላለን። ወደ ገጠሩ ሲኬድ ደግሞ የበለጠ እየሰፋ ይሄዳል። ቅድም ካልኩት ምክንያት ጋር በተገናኘ መልኩ ወደ ገጠር ሲኬድ awareness ችግር እና የሕክምና አስፈላጊነትን የማወቅ ችግር ብቻ ሳይሆን የተደራሽነት ችግርም ሊኖር ይችላል። በአቅራቢያው ሐኪም ቤት ላያገኝ ይችላል። የሚያገኘው ሐኪም ቤት ውስጥ ራሱ የሚያክመው ሐኪም በ specialty ደረጃ ያለ ላይሆን ይችላል እና sub optimal የሆነ ሕክምና ሊያገኝ ይችላል። በዛ ምክንያት ወደ ሌላ ደረጃ ይደርሳል ማለት ነው። ስለዚህ የኢንፌክሽኖች ስርጭት ወደ ሀገራችን ስንመጣ ከፍተኛ ነው ብለን ልንይዘው እንችላለን ማለት ነው።
ወደ ምልክቶቹ እስኪ እንምጣ። ምልክቶቹ ምን አይነት ምልክቶችን ሊያሳድሩብን ይችላሉ? ይሄ ነገር osteomyelitis ወይ ደግሞ የአጥንት ኢንፌክሽን ከመጣ ምን አይነት ምልክቶችን ነው ሊያሳዩት የሚችለው? ብዙ ጊዜም ከሱ ጋር አያይዘ የአጥንት መሳሳት የሚባል ነገር አለ። ብዙ ጊዜ የምንሰማ፣ በብዛት ሴቶች ላይ የምንሰማ፣ ወይ ደግሞ ምንም ነገር ያልተፈጠረ ሌላ ሰው ላይ ሊከሰት የማይችል ስብራቶችም አሉ። እነዛ ማለት የጉዳቱ መጠንና የምናየው ነገር የተለያየባቸው ነገሮች ይኖራሉ። ስብራቱ የዛ ምልክት ሊሆን ይችላል። ምን አይነት ምልክቶች ነው ልናይ የምንችለው በዚህ በ osteomyelitis ወይ ደግሞ በአጥንት ኢንፌክሽን ምክንያት?
ጥሩ፣ ያው እንግዲህ ምልክቶቹ የአጥንት አንድ ኢንፌክሽን ከተፈጠረ already ከተፈጠረ በኋላ የሚታዩት ምልክቶች እዛው ህመሙ የተፈጠረበት ወይም ኢንፌክሽን የተፈጠረበት ቦታ ላይ የታጠሩ ሊሆኑ ይችላሉ፣ ወይም ደግሞ በሙሉ ሰውነት ላይ የሚሰሙ ስሜቶች ሊኖሩ ይችላሉ። በተለይ acute የምንለው phase ላይ የመጀመሪያዎቹ ቀናትና የመጀመሪያው አንድ ሁለት ሳምንት ውስጥ የሚፈጠሩት ምልክቶች የመጀመሪያው ምልክት ተደርጎ የሚወሰደው ህመም ነው። ቦታው ላይ ኢንፌክሽን የተፈጠረበት አጥንት አካል ላይ ህመም ይኖራል። ያ ህመም እንደ ኢንፌክሽኑ ደረጃ አነስተኛ ሊሆን ይችላል ወይም በጣም ከፍተኛ ህመም ሊሆን ይችላል። ከፍተኛ ህመም ሲሆን እግሩን ለምሳሌ አንድ ህፃን ልጅ ለምሳሌ በአጥንት ኢንፌክሽን ከተጠቃ መራመድ ሊከለክለው ይችላል። ማጠፍ፣ መዘርጋት፣ ያንን እግር መጠቀም ላይችል ይችላል። ሰውነቱ ላይ ደግሞ አጠቃላይ ትኩሳት፣ ብርድ ብርድ ማለት፣ ራስ ምታት፣ እንደዚህ አይነት ስሜቶች ልክ አጠቃላይ የሆኑ ልክ ጉንፋን ወይ ሌሎች ነገሮች ሲመጡ የሚመጡ አይነት ምልክቶች እዚህም ላይ አብረው ይመጣሉ ማለት ነው። እና እንደዚህ አይነት ምልክቶች ይኖራሉ። በተለይ ትኩሳት፣ ከፍተኛ የሆነ ትኩሳት ብዙዎቹ ይኖራቸዋል። ቅድም እንዳልነው እንግዲህ ከሰው ሰው ሊለያይ ይችላል ምልክቱ። የመከላከል አቅም አለመኖር ትኩሳት እንዳይኖርም ሊያደርግ ይችላል እያለ ኢንፌክሽኑ ማለት ነው። ነገር ግን አጠቃላይ ምልክቶች ብለን ስንጠቅስ እነዚህን ነገሮች መጥቀስ ያስፈልጋል ማለት ነው። እና የመጀመሪያ ምልክት ግን ተደርጎ የሚወሰደው ህመም ነው። የተወሰነ የህመም ስሜት መኖር ነው። ከዛ በኋላ ጊዜው እየሄደ ሲመጣ የህመሙ ስሜት እየቀነሰ ይመጣል። ቢታከምም ባይታከምም ማለት ነው። የህመሙ ስሜት እየቀነሰ ይመጣና ወደ ሌላ ነገር ካላለፈ በስተቀር፣ አሁን የአጥንት ኢንፌክሽን ሆኖ ከ complication ኖቹ አንዱ ወደ ሰውነት ሙሉ መሰራጨት ሊሆን ይችላል። Sepsis ሊፈጥር ይችላል። ሰውነቱ በሙሉ ሲሰራጭ ደግሞ የተለያዩ የሰውነቱ አካላት ላይ እየሄደ ኢንፌክሽን፣ አሁን ልክ ሌላ ቦታ ተፈጥሮ ወደ አጥንት ሊመጣ ይችላል እንዳልነው፣ አጥንት ላይ ተፈጥሮም ሳይታከም ሲቀር ሌላ ቦታ ላይ ሌሎች ኦርጋኖችና አካላቶችን እየሄደ ማጥቃት እና የሰውየውን ሕይወት ወደ አደጋ ለመዳረግ ወደዛ አቅጣጫ ሊሄድ ይችላል። ግን በብዛት ብዙውን ጊዜ ቀለል ያለ ኢንፌክሽን ከሆነ አጥንት ላይ የተፈጠረው ሳይታከም ራሱ እንደዚሁ የሰውነቱ የመከላከል አቅም እንደምንም ብሎ contain ያደርገዋል፣ ይቆጣጠረዋል ማለት ነው። ሲቆጣጠረው ህመሙ እየቀነሰ እየቀነሰ እየጠፋ ይመጣል። ያኔ አልዳንም፣ ሰውየው ግን የዳነ ይመስለዋል፣ ህመሙ እየጠፋ ይመጣል። ነገር ግን ህመሙ እየጠፋ መጣ እንጂ አልዳንም። አልዳንም የምንለው ለምንድን ነው? ባክቴሪያዎቹ አልጠፉም፣ ግን በባህሪያቸው እነዚህ ባክቴሪያዎች አጥንት ውስጥ ኢንፌክሽን ፈጥረው እድል ሲያገኙ የባክቴሪያዎቹ የተከማቹባትን area ቦታ destruct ያደርጓታል፣ ይገሉታል እንደማለት ነው። ቅድም አሁን በወታደር እየገለጽኩኝ ነበረ እና አንድ አሁን ጦርነት ተፈጥሮ የሆነ ቦታ ላይ ድብደባ ከተፈጠረ የምትገላቸው የሚገደሉ ወታደሮች ሊኖሩ እንደሚችሉ ሁሉ ከተጠቂው ወገን ማለት ነው። ከዛ ባሻገር ደግሞ አካባቢው ላይ ያለው ውድመት ይኖራል አይደለ? ህንፃ ካለ ህንፃው ይፈርሳል፣ መሬቱም እንደዚህ በተደበደበው አካባቢ ላይ ውድመት አለ። ሰውነታችንም ላይ ተመሳሳይ ነው። ልክ አሁን የራሳችንን ሴሎች እዛ አካባቢ እንደሚያጠቁ ሁሉ ቦታውን ደግሞ destroy ያደርጉታል፣ በከፍተኛ ሁኔታ ያጠቁታል ማለት ነው። ያ destruct የተደረገው ቦታ ልክ የፈረሰ ህንፃ እንደምንለው እዛም ቦታ ላይ የሞተ ቦታ ይፈጥራሉ። ያ የሞተ ቦታ ደግሞ የመከላከል አቅማችን የኛ ደርሶ ሊከላከልልን አይችልም። ምክንያቱም በደም ዝውውር ነው እዛ ሊደርስ የሚችለው። የደም ዝውውር የሌለው የሞተ ከሆነ ደርሶ ሊታደገን አይችልም። የራሳችን የመከላከል አቅም መድኃኒትም ብንወስድ ከዛ በኋላ ከረጅም ጊዜ በኋላ ከሆነ መድኃኒትም ብንወስድ ያ የወሰድነው መድኃኒት በደማችን ተሰራጭቶ ያ የሞተ area ላይ ምንም አይነት እንትን ሊፈጥር አይችልም ማለት ነው። ስለዚህ safe የሆነ area ይኖራቸዋል። እንደፈለጉ ሊራቡበት የሚችሉ፣ ምንም አይነት የሰውየው መከላከል ሆነ ሌላ ነገር ሊደርስባቸው የማይችል ከጥቃት ነፃ የሆነ ቀጠና ይሰራሉ ማለት ነው። እና እዛች ቀጠና ላይ እየተራቡ እየተራቡ በጊዜ ሂደት በሳምንታት ወራት እያለፉ ሲሄዱ እየበረከቱ እየበረከቱ ይመጣሉ። ያኔ መግል የምንለው ነገር መፈጠር ይጀምራል ማለት ነው። እንግዲህ destroyed ከሆነው ከ tissue ጀምሮ የእነሱም የሞቱ ባክቴሪያዎች የምናምን ጥርቅም ነው መግል የምንለው ማለት ነው። ስለዚህ እሱን መፍጠር ሲጀምር እንደገና ህመሙ ይመጣል ማለት ነው። መጀመሪያ ትንሽ ከተሻለው በኋላ፣ ካገገመ በኋላ ቆይቶ እንደገና ህመም ሊጀምረው ይችላል። ምክንያቱም መግሉ በብዛት
እነዚህ ነገሮች ቀስ እያሉ የሚፈጠሩት ናቸው ማለት ነው።
ቀስ እያሉ ከሳምንታት ወይም ወራትም ሊፈጅ ይችላል። ቅድም እንዳልነው በቃ neglect ተደርጎ አልታከመም፣ ይሄ ሰውዬ ምርመራዎች አላደረገም፣ የዳነ መስሎታል። ነገር ግን ከጊዜ በኋላ ያቺ የሞተች area የሞተ ስለሆነ ህመምም አይፈጥርም፣ ብዙ እንትን የለውም። ህመም የሚጀምረው ቅድም እንዳልኩት እንደ አዲስ በብዛት ፈሳሽ ማምረት ሲጀምሩ፣ መግል መፍጠር ሲጀምሩ፣ ያ መግል እየወጠረው አካባቢው ላይ ግፊት እየፈጠረ ጤነኛውን tissue መግፋት ሲጀምር ጤነኛው tissue ህመም እንዲሰማው ያደርጋል ማለት ነው። ከዛም አልፎ ደግሞ ለመውጣት እንግዲህ መግሉ continuously ነው የሚመረተው። ምክንያቱም ቅድም እንዳልኩት safe የሆነ ምንም ባክቴሪያዎቹ ይራባሉ፣ ይሞታሉ፣ ይራባሉ፣ ይሞታሉ።
በየጊዜው ባክቴሪያዎቹ ይሞታሉ። በየጊዜው
አካባቢውን የበለጠ destroy ያደርጋሉ። የበለጠ ያቺ ነፃ የነበረችውን ቀጠናም እያሰፏት ይመጣሉ ጊዜ ባገኙ ቁጥር፣ ምክንያቱም ተጨማሪ ጤነኛ እንትን እየገደሉ ስለሚመጡ ማለት ነው። ሴሎቻችን እየገደሉ ይመጣሉ። በዛው ልክ የሚፈጥሩት ፈሳሽ እየበዛ ሲመጣ ያ ፈሳሽ አካባቢው ላይ ወጥሮ ሲይዘን ህመም እንደሚፈጥረው ሁሉ መውጫ ቀዳዳ ይፈልጋል። ስለዚህ መውጫ ቀዳዳ ፍለጋ በሆነ መስመር እንደ ምሽግ ነገር እየሰራ ይሄዳል። የአጥንታችን እየቦረቦረ ይሄዳል ማለት ነው። ያ sinus tract እንለዋለን። So ያቺን ምሽግ ተከትሎ ወደ አጥንታችን እስከ መጨረሻው ድረስ አንዲት መስመር ተከትሎ መውጣት ይጀምራል ማለት ነው። እና ወደ ውጭ መውጣት የሚጀምርበት ደረጃ ላይ ከደረሰ አጥንቱን አልፎ tissue ላይ፣ ጡንቻው ላይ ህመም ሊፈጥር ይችላል። ወይም ደግሞ የበለጠ ጊዜ ሲያገኝ፣ አሁን ቅድም እንዳልኩት 6 ወርም አንድ ዓመትም ሆነ እንደዚህ ረጅም ጊዜ ሲያገኝ ያቺን ምሽግ አጥንቱንም ስጋውንም ምኑንም ጡንቻውን እያለፈ ይመጣና በቆዳ በኩል በስቶ መውጣት ይጀምራል ማለት ነው። ስለዚህ አሁን ብዙዎቹ ረጅም ጊዜ ቆይተው ከገጠር በተለይ ወደ ለሕክምና ወደኛ ወደ አዲስ አበባ ውስጥ ወዳሉ ተቋማት የሚመጡ ታካሚዎች መግል ወደ ውጭ መውጣት ሲጀምር ያንን መግል አይተው ነው እና ለምንድን ነው የመጣችሁ ስንላቸው ፈሳሽ እየወጣኝ ነው ነው የሚሉት።
እነሱ ችግር ፈሳሹ ብቻ ነው። በቃ የሚታየው ፈሳሹ ነው እነሱ ችግራቸው እንጂ ውስጥ ሌላም ያንን ነገር ስለፈጠረው ምንም የሚያውቁት ታሪክ የለም። ምርመራዎች ስናደርግ ግን አሁን ቅድም የገለጽኳቸው ነገሮች በሙሉ በግልጽ ይታዩናል ማለት ነው። እና ስለዚህ ምልክቶቹን አሁን እንደገለጽኩት ነው እንግዲህ የምንከፋፈለው። መጀመሪያ ሰሞን የሚሰማን ስሜት አለ፣ ቆይቶ የሚጀምር ስሜት አለ ማለት ነው። እና የመጀመሪያው phase ላይ ምንም አይነት መግል አንጠብቅም፣ የሚወጣ ነገርም አንጠብቅም።
ከዛ በኋላ ቀስ እያለ ወደ አሁን ያልከው ይሄድና መጨረሻ ላይ ሙሉ የምናየውን ሰውነታችን ላይ ልናያቸው እንችላለን ማለት ነው። እንግዲህ ተመልካቾቻችን በየካቲት 12 ሆስፒታል ሜዲካል ኮሌጅ ተገኝተን በዚህ ህመም ሲታከም የነበረውን አንድ ታካሚ አናግረን ነበረ። እሱን ተከታትለን እንመለስ። ጤና ይስጥልኝ። አሁን የምንገኘው በየካቲት 12 ሆስፒታል ሜዲካል ኮሌጅ የአጥንት አስተኝቶ ማከም ክፍል ነው የምንገኘው። እዚህ አንድ ወንድሜ እግሩ ታሞ እዚህ ከእናቱ ጋር እዚህ ያለ፣ ፈቃደኛ ስለሆናችሁ በጣም እናመሰግናለን። እኔ ናኦል እባላለሁ። ራስሽን አስታውቂ።
እኔም ጫልቱ ዘለቀ እባላለሁ። አመሰግናለሁ።
እሱ ቴዎድሮስ ስዩም።
ቴዎድሮስ ስዩም።
እድሜው ስንት ነው?
15።
እስቲ እንዴት መጣ ወደ የካቲት ቴዎድሮስ?
ወደ የካቲት መጀመሪያ እግሬ አመመኝ አለ። ተማሪ ነው፣ ስምንተኛ ክፍል። እዛ እግሬ አመመኝ ስል እኔ ወጌቻ ወሰድኩኝ። ወጌቻ ስወስድ ስር ተባልኩኝ። ስርም አልታገኘም። እዛ ስሩ ዞሩበት ነው አሉኝ።
ስር ምን ሆነ ተባለ?
እዛ እንደዛ ሲሉኝ ወደ ጤና ጣቢያ ሄድኩኝ። ጤና ጣቢያ ምንም አላገኘም፣ መድኃኒት ብቻ ነው። መድኃኒት ሲወጥ ወደ ላይ ይመልሳል። ከዛ ሲያቅተኝ ወደ ጸበል ወሰድኩኝ። ቃጥላ ማርያም የምትባላለች። እዛ ወስጄ ምንም ሲያቅተኝ ሲያብጥ ወደዚያ መጣ። ወደ አልወደቀም፣ አልወደኩም አለኝ።
ወድቆ ነበረ?
እንግዲህ ለኛ እዛ ዝም ብሎ ከሽምቅቅ አደረገ። ቆመ አልቆመም ዘርጋ።
የቱ ጋር ነበረ?
እዚሁ ስር ነው ተባለ። እዚህ ስር።
ጉልበቱ ስር ነበር።
አዎ።
ምን አይነት ምልክቶች ነበሩ?
እንጃ ምንም ምልክት የለውም ነበረ። ቤተ ጸበል ሲያስጠምቅ ነው አበጠ እንጂ በፊት ምንም ምልክት የለውም።
ህመም የለውም? ህመም የለውም።
ያመኛል ይወገኛል ነው እንጂ።
ሲያንቀሳቀስ ህመም ነበር። ከሱ ጋርስ እንደ ትኩሳት እንደ ማንቀጥቀጥ?
ትኩሳት አለ።
ስንት ቀን ሆነ አሁን ከጀመረ?
በቃ ወር ሆኗል። አሁን ወሩ አልፏል።
ስለዚህ አሁን ያለው ጉልበት ህመምና ከዛ ጋር ትኩሳት አለው ማለት ነው። እንዳ እዛ አካባቢ ሲያበጠ ነገር?
ሲያብጥ ይሄ አመኝም አለ። ይሄ ብቻ ነው።
አብጦ ነበረ።
አብጧል። ጸበል ወስጄ አበጠ።
የቱ ጋር ነበር ያበጠው?
ይሄኛ ነው አበጠ። ይሄ አብጧል። ከዛም በሁለት ታፋው ይሄኛ ይሄ ጉልበቱ ይሄ ደህና ነበር።
ጉልበቱ ነው ወይስ ታፋው? ታፋው አበጠ።
አዎ ታፋ አበጠ። ታፋ ሲያብጥ ደግሞ ወደ ታች እያበጠ
መልኩን ቀይረዋል። እዛ ጋር ቀይ እንደመሆን
ቀይ ሆኗል። ቀይ ሲሆን እኔ እንደውም በመስቀልም እየታሸ ስለዛ ይሁን እንደ እያልኩኝ ሀሳቤ ወደዛ ወሰድኩ። ግን ልጁ ለሊት ለሊት ይወገኛል፣ ይበለኛል፣ ውስጥ የሆነ ነገር አለኝ ይላል።
ሌሊት ነው የሚበዛበት።
አዎ።
ፈንድቶ ከዛ ውስጥ የወጣ ነገር አለ።
አልፈነዳም እዛ ነገር ምንም አልሆነም። እዚሁ ነው እንትን አረጉ እንጂ።
እዚህ ከመጣ በኋላ ነው የወጣው።
አዎ እዚህ ነው ዶክተሮቹ እንትን በቀዶ እንትኑ ይወጣል መግል ይዟል ተባለ እንጂ እዛ ምንም አልሆነም።
ስንት ጊዜ ነበረ?
በቃ አርብ ነው የመጣው።
አይ መጀመሪያ ከጀመረው ቀን እዚህ እስክትመጪ ድረስ ስንት ጊዜ ሆነ?
ወር ሆኗል። አዎ።
ብዙ ነው የተመላለሰው ወደ ወጌሻ?
ወደ ወጌሻ ሁለት ጊዜ ወጌሻ ወስጃለሁ። ከዛ ወዲህ አልወሰድኩም። ወደ ሐኪም ቤት ጤና ጣቢያ ነው።
ከዛ በኋላ ወደ ጤና ጣቢያ ነበር የወሰድሽው። እሱ የወደቀው የመታው ነገር የለም?
ምንም የለኝም አለ። ማንም አልነካኝም። ስፖርት ብቻ ሰርቻለሁ አለኝ። ማክሰኞ ቀን ስፖርት ሰርቻለሁ። ከስፖርት ገብቼ ጥናት አጥንቼ ሲወጣ ነው አለኝ። 9 ሰዓት አካባቢ ነው አለ የወጋኝ።
ብቻ ነው ያለው ማለት ነው። እኒህ ቦታውን ታዲያ
ሶስተኛ አራተኛ ቀን።
ሶስተኛ አራተኛ ቀን። ተማሪ ነህ? ስንተኛ ክፍል?
ስምንተኛ ክፍል።
ወርቅ ነበረ ስፖርት ስትሰራ?
አልወደኩም።
የመታክ ነገርስ የለም?
የለም ምንም።
እንደዚሁ በህመሙ ነው የመጣው ማለት ነው። እስኪ ቦታውን አሳየኝ፣ መጀመሪያ የጀመረበት ቦታ
መጀመሪያ ከጉልበቴ ስር ነው ያመመኝ።
የቱ ጋር? በእጅ አሳየኝ፣ በጣትህ።
ከዚህ ስር ነው የሚያመኝ።
ከዚህ ከጉልበት ስር። ከዛስ?
ከዛን ራሱ ጉልበቴ አንዴ ከታጠፈ አይዘረጋም፣ በቃ አይሰራልኝም።
ስዘረጋ ያማል።
በሙሉ እግሬ አልቆምም ችዬ።
ይሄኛው እግር ብቻ ነው ማለት ነው። ከዛ በኋላ ያበጠው እዚህ ጋር ታፋ አካባቢ ነው ያበጠው።
እሱ ጸበል መጠመቅ ሲጀምር ወደዛ ማበጥ ጀመረ እና ህመሙ ወደዛ ተቀየረ። ማታ በቃ አስተኛኝም፣ ያቃጥለኛል፣ ይበላኛል። ውስጥ በቃ ውስጥ የሆነ መሄድ ነገር ያለ ይመስለኛል። አሁን ግን በቀዶ ሕክምና መግል አለው ተብሎ መግሉ ተጠርጎልኝ አሁን አልተሰፋም፣ እንደዛው እንዳለ ነው ያለው።
እየታጠበ ነው በየቀኑ።
በየቀኑ ዛሬ ገና ነው የታጠበው።
ከዚህ ስርስ እዚህ ስርም አለ ወይስ እዚህ ብቻ ነው?
እዚህ ጋር ብቻ ነው ቀዶ ሕክምና።
እዚህ ጋር ብቻ። ምን ኤክስሬ ተነስተ ነበረ?
ኤክስሬ ተነስቼ
ራጅ ምን ተባለ ግን? ሐኪሞቹ ምን አደረጉልህ? ምን አሉክ?
ምንም አላሉኝም። ውስጥ መግል ቋጥሮ ነው ያለው ነው የተባልኩት።
ብሎ እሱን አወጡልህ።
አዎ መግሉን አውጥተው አሁን ምንም እስካሁን እያመመኝ አይደለም።
ስለዚህ አሁንም ህመም አለ በጣም ያመመህ አይደለም።
ሲነካ ነው እንጂ የሚያመኝ።
ይሄ አይወጣጠርህም አይደለ? ስንት ቀን ሆነ እዚህ ከገባ? እንግዲህ መልካም እድል ይሁንልህ። ቶሎ ዳን፣ ወደ ትምህርት ቤት እንድትመለስ። ታጠናለህ እዚህ ሆነ ታጠናለህ እዚህ ሆነ
ካገኘው መጽሐፍ ማጥናት እፈልጋለሁ።
መጽሐፍ ቢመጣልህ።
አዎ
እሺ፣ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እሺ ተመልሰናል ተመልካቾቻችን። እንግዲህ ይሄ ህፃን ከአንድ ወር በላይ ነበር ቤት ተቀምጦ የነበረው። ወደ ወጌሻም ሄዷል፣ የተለያየ ቦታ ሄዷል። እና ይሄኛው እንግዲህ ስብራትም ያልነበረው ምንም አይነት የወደቀበት ምንም የነገረን ነገር የለም። እና ስለዚህ ይሄ hematogenous ይመስላል ማለት ነው፣ ከሌላ ከሰውነቱ ቦታ ላይ ወደዛ የመጣ የሚመስለው ማለት ነው። ስለዚህ እስኪ ወደ ምርመራዎቹ እንምጣ። እነዚህ ሰዎች ወደ ጤና ተቋማት ሲመጡ ምን ውስጥ ነው አልፎ መጨረሻ ላይ ይሄ ነገር የአጥንት ኢንፌክሽን ነው ልንል የምንችለው?
ጥሩ፣ እንግዲህ ምርመራዎቹ ከቀላል ደም ምርመራዎች ይጀምራል። የደም ምርመራ ስናደርግ የኢንፌክሽን ምልክቶችን መጀመሪያው phase ላይ፣ አሁን እንግዲህ በፍጥነት ከመጣ አንድ ታካሚ ወዲያው ይሄ ነገር እንደተፈጠረ አጥንት ኢንፌክሽን እንደጀመረው ከመጣ፣ ገና ጥቂት ቀናት ውስጥ ህመም እንደተሰማው ከመጣ፣ እዛ ቦታ ላይ ህመም አለ፣ ምናልባት ማበጥ፣ መቅላት ነገር ሊኖር ይችላል፣ ሲነካ ማመም ሊኖር ይችላል፣ የመቁሰል አይነት ስሜት፣ እንደዚህ አይነት stage ላይ እያለ ከመጣ ደም ምርመራ ስናደርግ ምልክቶች እናያለን ማለት ነው። እነዛ ምልክቶችን እንትን ብለን ይሄ ሰው ኢንፌክሽን ሊኖረው ይችላል ከምልክቶችን correlate አድርገን፣ ከደም ምርመራ ውጪ ያሉ ምልክቶች ግን የመጀመሪያው phase ላይ ብዙም revealing ላይሆን ይችላል። የሚሰጡን ውጤት አስተማማኝ ላይሆን ይችላል። ለምሳሌ ራጅ ቢነሳ ቅድም የገለጽናቸው ባክቴሪያዎች ገና activity ያቸውን እየጀመሩ ያሉበት stage ስለሆነ የሚነሳው ራጅ ምንም ላያሳየን ይችላል፣ የመጀመሪያው ጥቂት ቀናት ላይ ማለት ነው። ነገር ግን አንድ ሳምንትና ከዛ በላይ ሲሆን በቂ ጊዜ አግኝተዋል። የተወሰነ ፈሳሽ መፍጠርም ጀምረው ሊሆን ይችላል። ያ ፈሳሽ የወጣ ትንሽ የአጥንቱን በስቶ እንኳን ወደ ውጭ መውጣት ባይችል የአጥንቱን ሽፋን ግን መግፋት ይጀምራል። ያ የተገፋውን ሽፋን at least clue ይሰጠናል። እሱን ራጅ ላይ ልናየው እንችላለን ማለት ነው። ስለዚህ ቀናት እየረዘሙ በመጣ ቁጥር የምንሰራውም የምርመራ አይነት
የተለያዩ
ሊመጣ ይችላል። ከዛ አልፈን ምናልባት ራጅ ላይ የማይታይ ከሆነ ሌሎች እንደ CT scan እና እንደ MRI አይነት ምርመራዎችም የበለጠ ግልጽ አድርገው ሊያሳዩን ይችላሉ። አልትራሳውንድ ፈሳሽ መኖሩን ሊያሳይ ይችላል። ስለዚህ እንደዚህ አይነት ምርመራዎችን ማድረግ እንችላለን። ግን የመጀመሪያው phase ላይ ደም ምርመራ ላይ የምናገኘው clue ወደሚቀጥለው stage ላይ የሚደርሱ ምርመራዎችን ሳናገኝ ሕክምና እንድንጀምር በቂ ምክንያት ሊሆን ይችላል ማለት ነው። ከደም ምርመራዎች ደግሞ የሚሰጡን ፍንጮች ብቻ ሳይሆን blood culture የሚባል ምርመራ አለ። እንደሚታወቀው ያ culture ደማችን ውስጥ መሰራጨት የጀመረውን ባክቴሪያ በማራባት ምን አይነት ባክቴሪያ ነው፣ ባክቴሪያ አለ ወይ መጀመሪያ፣ ካለ ደግሞ ምን አይነት ነው፣ ለምን አይነት መድኃኒት sensitive ነው የሚለውን።
መድኃኒቶችንም ይሄ ጸረ ባክቴሪያዎችን ለመምረጥም እሱ ይረዳናል ማለት ነው። Specific የሆነ እነዚህ narrow spectrum የሚሉት ማለት ነው።
ትክክል። ስለዚህ እንደዚህ አይነት ምርመራዎችን ማድረግ እንችላለን ማለት ነው እና ምርመራዎቹ በ grossly ይሄን ይመስላሉ።
ስለዚህ እንግዲህ ይሄ ወደ ሕክምና እስኪ እንምጣና ከዚህ ነገር ጋር የሚመሳሰሉ ነገሮችም ካሉ በዛው እንትን ትነግረናለህ። እንግዲህ ይሄ ነገር ከሰው ልጅ ጋር በጣም ለረጅም ጊዜ ነው የቆየውና እንደውም እኔ ያየሁት ነገር አንዱ ነገር ምንድን ነው፣ ከኢየሱስ ክርስቶስ ውልደት በፊት ከ400 ዓመት በፊት ነበረ በሂፖክራተስ በሚባል ነበረ መጀመሪያ describe የተደረገውና ሰው እንግዲህ ይህንን ነገር በሽታ መሆኑን ያወቀው በጣም ከ2400 ዓመት በላይ ሆኖታል ማለት ነው። እንግዲህ እስከ 18ኛው ክፍለ ዘመን ግን ሙሉ በሙሉ ሲደረግ የነበረው፣ እስከ 19ኛው ክፍለ ዘመን ድረስ ሲደረግ የነበረው ሙሉ በሙሉ የሚታከመው በ surgery ነበረ ወይ ደግሞ በቀዶ ጥገና ነበረ። ይሄ አንቲባዮቲኮቹ introduce ከመደረጋቸው ወደ ሕክምና ከመምጣታቸው በፊት ማለት ነው።
በዛው ልክ ነው እንግዲህ ሰውነታችን ላይ የሚያደርሱት ነገሮችም ጉዳቶቹም ሲጨምር የነበረው ማለት ነው። አሁን ግን እነዚህ አንቲባዮቲኮቹ ከመጡ በኋላ ሕክምናው እንግዲህ ሌላ መልክም እየያዙ መጥተዋል። እና እስኪ ሕክምናው ምን ይመስላል? ምንድን ነው የምናክመው? ጎልስ የምናደርገው ነገር ምንድን ነው? ግብ አድርገን ይሄንን ሕክምና ስናደርግ ምን አይነት ሕክምና ነው የምናደርገው? ቀዶ ጥገና የምንመርጠው ከሆነ ቀዶ ጥገና ምን ሲሆን ነው ቀዶ ጥገና የምንመርጠው? የትኞቹ patient ኦች ናቸው ለዚህ ቀዶ ጥገናም candidate የሚሆኑ ወይ ደግሞ እጩ የሚሆኑት እነማን ናቸው?
እሺ ጥሩ። እንግዲህ የአጥንት ኢንፌክሽን እንዳለ ካረጋገጥን የምንጀምራቸው ህክምናዎች አሉ። መጀመሪያ ግን ያው ቅድም አንተ ስትጠቅስ አሁን ያስታወስከኝ ማለት ሌሎች possible ሊሆኑ የሚችሉ ነገሮች አለመሆናቸውን የምናጣራበት ያልከው እሱም አንድ ነገር ነው። ማለት የአጥንት ኢንፌክሽን ነው የሚለውን ማረጋገጥ ራሱን የቻለ ምርመራዎች መደረጋቸው እንዳሉ ሆኖ በተለይ
እንዲሁም ሌላ ላቋርጥና እንደውም አንዳንድ ጊዜ የሚባሉት ነገሮች አሉ። ቁርጥማት የሚባል ነገር አለ። ሰዎች ቁርጥማት አለብኝ ብሎ እዚህ ታፋቸውን አካባቢ ማሰር፣ እግራቸውን ማሰር፣ እነዚህ ነገሮች ይኖራሉ። ከሱ ጋር እስኪ አያይዘ ሊሆን ይችላል። ምንድን ናቸው እነሱ?
ያው እንግዲህ ሰው ታካሚው የተሰማውን ስሜት ብቻ በማዳመጥ ነው ይሄንን ሊል የሚችለው normally። ስለዚህ ወደ ሕክምና ተቋም መምጣት ጥቅሙ ምንድን ነው? አሁን ቅድም አጥንት መሳሳትንም እየጠቀስክ ነበር፣ ቁርጥማትንም እየጠቀስክ ነበር። ሌሎችም በርካታ ህመሞች possible ሊሆኑ የሚችሉ ህመሞችን ነው አይደለም የሚለውን በምርመራ ማረጋገጥ ይቻላል። አሁን ቁርጥማት ሲኖር የኢንፌክሽን ምልክቶችን አናይም። አሁን ቅድም ያልኳቸው የደም ምርመራዎችን ምኖችን ስናይ በቀላሉ መለየት እንችላለን። ህመሙ ግን ለሰውየው ተመሳሳይ ሊሆን ይችላል። በቃ ያማመመኝ ነው ይሄ ማመመኝ ነው፣ ምንም እንኳን pattern ኦቹ ቢለያዩም ማለት ነው። አሁን ቁርጥማት ህመም ብለን ስንገልጽ በጣም topic ኡ እንዳይሰፋብን ራሱን የቻለ እንትን ቢሆንም ማለት ነው። ዞሮ ዞሮ ግን ከእሱ ጋር በጣም ሊመሳሰሉ ከሚችሉ አንዳንድ በጣም አደገኛ ህመሞች ውስጥ አንዱ የካንሰር ህመም ነው። የካንሰር ህመም በተለይ ህፃናት ላይ እድሜያቸው ከ15 ዓመት በታች የሆናቸው ሰዎች ላይ በብዛት ከዛም በላይ ይከሰታል። እስከ 30 ዓመት እና ከዛም በላይ ሊከሰት ይችላል። ነገር ግን ከዛ በታች በተለይ የሚያጠቃ የካንሰር አይነት አለ። የአጥንት ካንሰር አይነቶች ውስጥ አንድ አይነት ማለት ነው። Ewing sarcoma ይባላል። እና ያ የካንሰር አይነት ከአጥንት acute ከምንለው የአጥንት ኢንፌክሽን ጋር በጣም ተመሳሳይነት አለው። የመጀመሪያው phase ላይ ሲመጣ ብዙ ጊዜ እንደውም የአጥንት ኢንፌክሽን ነው ተብሎ ታክሞ አልድን ሲል እየባሰ ሲመጣ ሌሎች ምርመራዎች ሲደረጉ ነው ይሄ ነገር ሌላ ነገር ይሆን እንዴ የሚል ነገር ጥርጣሬ ውስጥ ገብቶ እንትን የሚለው እና እሱም አለመሆኑ መረጋገጥ አለበት። እንግዲህ ይሄ በደንብ መጠርጠር የመጀመሪያው step ነው ማለት ነው። ሊሆን ይችላል ብሎ ከጠረጠርን ነው እንትን የምንለው። ይሄ የአጥንት ካንሰር በነገራችን ላይ አሁን በ in detail ስለሱ ባንገባም ነገር ግን ከባህሪዎቹ አንዱ ታክሞ መዳን የሚችል የካንሰር አይነት ነው። በተለይ ቅድም እንዳልኩት ህፃናትን ነው የሚያጠቃው። ታክሞ መዳን ይችላል። ታክሞ መዳን እየቻለ ባለማወቃችን ምክንያት ግን ወደ ሌሎች ሰውነት አካላት የመሰራጨት እድል ካገኘ የሰውየውን የልጁን ህይወት ይነጥቃል ማለት ነው። እንደ ማንኛውም ካንሰር early ካልመጣ መዳን አይችልም፣ ከተሰራጨ በኋላ ከመጣ ማለት ነው። በጊዜ ከመጣ ግን የሚድንበት አጋጣሚ አለ። ስለዚህ በጣም እኛ የምንመክረው አሁን junior ኦቻችንን ተማሪዎቻችንን የምንመክረው ብዙ ጊዜ high index of suspicion እንዲኖራቸው፣ እንዲጠረጥሩ ማለት ነው። ይሄ ይሆን እንዴ ብሎ በዛ ላይንም እንዲያስቡት፣ የሆነ ነገር ሰጥቶ መድኃኒት ሰጥቶ ከ15 ቀን ከወር በኋላ ና ብለው ወደ ቤት ቢልኩት ይሄን ልጅ በመሀል የሚፈጠረውን ነገር አናቅም። ስለዚህ ይሄ ነገርም ሊሆን ይችላል፣ እንደ ኢንፌክሽን ብቻ ሳይሆን የምናክመው ጎን ለጎን ሌላም ነገር ሊሆን ይችላል ወይ የሚለውን ጥርጣሬ ማለት
ተመሳሳይ ነገሮችንም ማጣራትና ይሄንን ነገር የ topic ኣችን የኢንፌክሽኑ ስለሆነ ኢንፌክሽኑ መሆን ይችላል የሚሉትን ነገሮች ከእሱ ጋር የሚመሳሰሉትን ነገሮችን ሙሉ በሙሉ አጣርተን ወደዚህኛው narrow ማድረግ አለብን ማለት ነው።
እንደዛ exhaustively አይተን ግን አሁን ኢንፌክሽን ነው የሚለው ደረጃ ላይ ከደረስና ካረጋገጥን እንደ ኢንፌክሽኑ ደረጃ ይለያያል ሕክምናው ማለት ነው። በፍጥነት acute የምንለው የመጀመሪያው stage ላይ ያለ ኢንፌክሽን ደረጃ ከሆነ እና ደግሞ የመጣው ያ acute infection ኑ የመጣው በሰውነት ውስጥ በአጠቃላይ የመሰራጨት hematogenous ብለን የገለጽነው ከሌላ ቦታ ላይ ወደዚህ የተሰራጨ አይነት የአጥንት ኢንፌክሽን ከሆነ ብዙ ጊዜ በመድኃኒት ብቻ የመዳን probability አለው። ምንም እንኳን እሱን እንደ advocate ባናደርግም ማለት ነው። ያለመሆን እድሉ ሰፊ ስለሆነ ማለት በመድኃኒት ብቻ አክሙ የሚለውን ምክር እንትን ባንልም ነገር ግን ጥናቶች እንደሚያሳዩት በመድኃኒት ብቻ ሙሉ ለሙሉ የመዳን ሰፊ እድል አለው hematogenous ሲሆን ማለት ነው። ከዛ ውጭ ያሉት ግን አሁን inoculate ካደረገ፣ ከውጭ በስቶ የገባ አካል ከሆነ ኢንፌክሽኑን የፈጠረው፣ ወይም እዛ አካባቢ ያለ ያልታከመ ኢንፌክሽን ኖሮ ተሰራጭቶ ከሆነ፣ እንደዚህ አይነት ምክንያቶች ካሉት ብዙውን ጊዜ ያ እየተሰራጨ ያለው፣ ከቦታ ቦታ እየተሰራጨ ያለው ወይ already ፈሳሽ መፍጠር ጀምሯል፣ መግል ፈጥሯል፣ ወይም ደግሞ ከውጭ በስቶ ሲገባ የፈጠረው ቁስል አለ። ያንን ማጠብ እና ማጽዳት ያስፈልጋል።
ውስጡን ከፍቶ ማለት ነው።
ከፍቶ በቀዶ ጥገና ያንን ማጽዳት ያስፈልጋል። ከዛ ውጭ ያሉት እንትኖች በመድኃኒት ብቻ ለማከም የሚደረጉ tendency ዎች ቅድም ያለ ወዳልነው ችግር ይመራናል።
ይሄ የ specialist ኡ decision መሆን አለበት።
የእሱ decision ነው። በቃ እንደ ሁኔታው አይቶ መወሰን አለበት። በአብዛኛው ግን ቀዶ ሕክምና ሲባሉ አሁን ብዙ ጊዜ ወላጆች ለልጆቻቸው ወይም ታካሚዎች ራሳቸው ኧረ እኔ እንደ ቀላል ነው የጀመረኝ እኮ፣ አሁን እንዴት ለቀዶ ሕክምና የሚያደርስ ነገር አይደለም ምናምን ይላሉ።
ማንም ደግሞ አይመኝም ቀዶ ጥገና ለልጆቹ።
ቀዶ ጥገና ሲባል በጣም በቃ እና ይሄ ለቀላል ችግር ትልቅ መፍትሄ ነው። በተለይ እንግዲህ ይሄ society ውስጥ ያለ የ trust issue አለ ምናምን። እንግዲህ ይሄን እንደውም በአንድ topic በደንብ ቢወራ ሁሉ ደስ ይለኛል። በቃ ያለው የሕክምና ላይ ያለው trust እና እምነት ደረጃው በመጓደሉ ምክንያት ህብረተሰቡ በተለያዩ ምክንያቶች ምክርን በቀላሉ አይሰማም። ራሱ ደርሶበት በቃ ይሄ ችግር ሊቀረፍ አይችልም ብሎ አምኖበት ሲመጣ ነው እንትን ያልነው ማለት ነው። ስለዚህ የአጥንት ኢንፌክሽን ደግሞ ይሄን ነገር ቅድም እንዳልነው ይወዳል። በቃ ጊዜ ይፈልጋል። እሱ ጊዜ እንድሰጠው ይፈልጋል። ይሸውዳልም፣ የሚሸውድ ነው ብለናል። ቤት ሂዶ ሲታከም ሲያገግም ሊቀዱኝ የነበረውን ይኸው ዳንኩኝ ይላል። ስለዚህ የበለጠ ወደ አለመምጣት፣ በቃ ሕክምና ወደ አለመምጣት ነው የበለጠ እንትን የሚለው ማለት ነው።
ቅድም ያለው process ውስጥ ነው የሚገባው ማለት ነው።
የሚመጣው መቼ ነው? በኋላ ቆይቶ መግል ወደ ውጭ መውጣት ሲጀምር ከአመት ወይም በጣም ብዙ ወራት በኋላ የግድ ሲሆንበት በአይኑ ሲያየው አምኖ ይመጣል ማለት ነው። ስለዚህ በፍጥነት ግን ከደረስንበት በጣም በቀላል ቀዶ ጥገና ኢንፌክሽኑን የፈጠረውን ቦታ ሙሉ ለሙሉ በማጽዳት ከዛ በኋላ መድኃኒቱ ደግሞ supplement ይደረጋል። መድኃኒት የመጀመሪያው phase ላይ መድኃኒት ትልቅ ድርሻ አለው። ቅድም እናንተም እንደገለጽከው መድኃኒቶች ከመጡ በኋላ የቀየሩት ትልቅ ነገር early መታከም መቻል ነው። በፊት በነበሩት ዘመናት ረጅም ጊዜ ከቆየ በኋላ፣ በአይን ከታየ በኋላ ስለሆነ ችግሩ የሚደረስበት ያለ ቀዶ ጥገና አማራጭ አይኖርም። ቀድሞ ቢታወቅም ማዳን የሚቻልባቸው አንቲባዮቲክሶች ስላልነበሩ ጠባብ ነው። አሁን ግን እነሱ መኖራቸው ለሁለት ነገር ዳርጎናል። አንደኛ ማለት በጎም መጥፎም ጎን ፈጥሯል ማለት ነው። በጎ ጎን ምንድን ነው? በቀላሉ ማዳን እንድንችል አድርጎናል። በትክክል appropriate በሆነ ሁኔታ ከተሰጠና ከታከመ። መጥፎ ጎን ፈጥሯል ደግሞ ያልኩት ለምን ምንድን ነው? አሁን ቅድም መጀመሪያ ላይ የጠቀስኩልህ ከ scope ውጭ ሲታከም ለአጭር ጊዜ፣ አሁን የአጥንት ኢንፌክሽን የመድኃኒት ሕክምና የራሱ principle ና ፕሮቶኮሎች አሉት። አንዱ ፕሮቶኮል ለምሳሌ የ dose adjustment ነው። Dose ኡ የሚያስፈልገው ለዚህ የአጥንት ሕክምና የአጥንት ኢንፌክሽን የሚያስፈልገው የ dose መጠን ከፍተኛ ነው። መድኃኒቱን ስለሰጠው ብቻ ያገግማል እንጂ አይድንም ማለት ነው። ስለዚህ appropriate dose መጠቀም አንድ ነው። ሁለተኛ የ route ደግሞ ምርጫ አለ፣ ማለት በአፍ የሚወሰድ ነው፣ በደም ስር ነው፣ በምንድን ነው የሚለው። ስለዚህ እሱንም ምርጫ ለመወሰን ራሱ የአጥንት ኢንፌክሽን መሆኑን ማወቅ አለብን ማለት ነው።
እነሱም ፕሮቶኮሎቹ በየጊዜው እየተቀያየሩ የሚሄዱት ናቸው። የመድኃኒቱ ምርጫውም እዛ አካባቢ ላይ የሚያጠቃው የባክቴሪያ አይነትም በየጊዜው እየተለዋወጡ የሚሄዱ ስለሆነ ማለት ነው።
አዎ ትክክል። ስለዚህ በሚዋጥ መድኃኒት አሁን ወደ ቤት ስንሸኘው ይሄንን ሰው፣ በተለይ አሁን ቅድም እንዳልኩት ወደ ገጠር ወደ ክፍለ ሀገር አካባቢ specialist የሌለበት አካባቢ ሲሄዱ በሚዋጥ መድኃኒት ይታከማሉ፣ ያገግማሉ፣ ካለባቸው ችግር ያገግማሉ፣ የዳኑ ይመስላቸዋል። ቆይተው በሌላ ይመጣሉ። ስለዚህ በመጥፎም ጎን አለው ያልኩ ይሄ ነው። የመድኃኒቱ ማስክ የማድረግ የመሸፈንና ትክክለኛ ምልክቶቹ ገና appear ሳያደርጉ የዳነ መስሎት ልክ ሲውጠው በማግስቱ ሲድን የዳነ መስሎት የመተው አይነትም አዝማሚያ አለ። ስለዚህ አልጋ ይዞ መታከም የሚያስፈልግበት እድል ሰፊ ነው በጣም ማለት ነው። ምንም እንኳን ቀላል የሚመስልና በአንድ ቀን በሁለት ቀን ልዩነት የጀመረ ቢሆንም አልጋ ይዞ መታከምና ቀዶ ጥገና ደረጃ የሚደርሱ ትልቅ እርምጃዎችን በመውሰድ ሙሉ ለሙሉ ማስቆም ይቻላል ሳይስፋፋ ማለት ነው። ቀዶ ጥገናውን ስናደርግ በዛውም ደግሞ sample ወስዶ ቅድም የገለጽኩልህ ካንሰር አይነት አዝማሚያ አለመሆኑንም በዛው የምናጣራበትም እድል ስላለ ማለት ነው። ነገር ግን ቆይቶ ሲመጣ ጊዜው በሄደ ቁጥር የመድኃኒቶቹ ሚና እያነሰ የቀዶ ጥገናው ሚና ደግሞ እየተለቀ ይመጣል። በተለይ ፈሳሽ በመጠራቀም ምግል በመፍጠር ሂደት ላይ።
ይህን acute፣ subacute እና chronic ብለን በሄድን ቁጥር፣ ያ ነገር progress እያደረገ በሄድ ቁጥር ሕክምና ወደ surgical
More surgical ኡ የበለጠ appropriate እየሆነ ይመጣል። ምክንያቱንም ቅድም አሁን ስናብራራ የገለጽነው ምንድን ነው፣ ጊዜ ሲኖረው ያ ባክቴሪያ አካባቢ ያለውን tissue ይገላል፣ destroy ያደርጋል ብለናል። ያ ማለት የፈለገውን መድኃኒት ብንሰጠው ሂዶ
እዛ ቦታ ላይ አይደርስም ማለት ነው። ለምን? እነዛ የደም ስሮቹም ስለቀለሉ፣ ስለዛ ቦታ ላይ destroy ስለተደረጉ የምንፈልገውን result ላናገኝ እንችላለን ማለት ነው። አዎ፣ እስኪ ሰዓታችንም እያለቀ ስለሆነ እስኪ ወደ እንትን ይሄ ነገር እንግዲህ ይህን ሁሉ ያወራነው ለመከላከል ነው ወይ ደግሞ ከዛ በኋላ የሚመጡ ነገሮችን እግራችን ሊያጥር ይችላል፣ እስኪቆረጥ ድረስ ሁላ ሊያደርስ ይችላል። እነዚህ ነገሮች እስኪ ምን አይነት ነገሮችን ሊያደርስብን ይችላል? ይሄ ነገር ባለመታከሙ፣ በጊዜ ባለመታከሙ ምክንያት ሰውነታችን እንግዲህ ህይወታችን እስከ ማሳጣት ድረስ ሊያደርሰን ይችላል። አንዳንድ ጊዜ ደግሞ እንግዲህ አጥንቶች ብዙ ብዙ ቦታ አለ ብለናል። የተለያዩ አጥንቶችንም ሊይዝ ይችላል። ጀርባችን ላይ ሊሆን ይችላል። እዛ አካባቢ በጣም እግሮቻችን የሚያዙ ነርቮች የሚተላለፉበት ቦታዎች ናቸው። ከዚህ ጋር ተያይዞ ምን አይነት complication ምን ወይ ደግሞ በዚህ ህመም ምክንያት ምን ነገሮች ሰውነታችን ላይ ሊከሰቱ ይችላሉ?
እንግዲህ complication ኖቹ ሊያመጣቸው የሚችላቸው ችግሮች አሁን አንተም እንደጠቃቀስካቸው ሌሎች ቦታዎችን የማጥቃት፣ ቦታው ላይ እየሰፋ የመሄድ እና በተለይ acute phase ኡ ላይ ደግሞ እና ቅድም እንዳልነው እንደ ሰውየው ሁኔታ የሚለያይ ሆኖ የመከላከል አቅሙ የደከመ ከሆነ ወደ ሌሎች ኦርጋኖች ተሰራጭቶ ሰውየውን ሕይወት እስከ ማሳጣት የማድረስ አቅም አለው ኢንፌክሽን። ነገር ግን አሁን የቆዩ ኢንፌክሽኖች፣ አሁን በተለይ በሀገራችን አሁን የሚታዩ ብዬ የገለጽኳቸው አይነት ረጅም ጊዜ የቆዩ ኢንፌክሽኖች ሲሆኑ ያኔም ሕክምናውን defer የሚያደርጉ አሉ። አሁንም ኦፕሬሽን አልፈልግም፣ ዝም ብሎ ከውጭ እንዲታጠብልኝ ነው የምፈልገው። እንዲህ አይነት ነገሮችና የሕክምና አማራጫችንን ካጠበብነው፣ limit ካደረግነው ጊዜ የበለጠ ያገኛል። ስለዚህ ቅድም በገለጽኩት መሰረት destroy የሚያደርገውና እያጠቃው የሚመጣው የሰውነታችንን ክፍል እየሰፋ እየሰፋ ይመጣል ከጊዜ ወደ ጊዜ ማለት ነው። ስለዚህ ምን አይነት ነገር ይፈጠራል? የሞተ አጥንት ይዞ ለመቀመጥ ይገደዳል የታመመው ሰው ማለት ነው። ማለት ትልቅ አሁን እስከ 10 ሴንቲሜትር፣ 20 ሴንቲሜትር ምናምን የሚረዝሙ ትልቅ የአጥንቱ ክፍል የሞተ ይሆናል። ስለዚህ የአጥንቱ እንግዲህ ጫፍና ጫፉ ጤነኛ ነው። ሁለት ሶስተኛው ወይም አንድ ሶስተኛው ወይም እንደ ደረጃው የሞተ ሊሆን ይችላል። ያ ማለት ያለን ብቸኛ አማራጭ ምን ይሆናል? ያንን የሞተ አካል ሙሉ ለሙሉ ማውጣት ነው የሚሆነው ማለት ነው። ካወጣም በኋላ ከፍተኛ የሆነ ክፍተት ይኖራል አይደለም? ታችና ጤነኛ አካል አለ፣ ከላይ አለ፣ መሀሉ እንግዲህ እግሩ አልተቆረጠም፣ ይሄ ሰው ጡንቻው ምኑ አለ፣ አጥንት ግን የለውም። እንደዛ ሆኖ ደግሞ ሊኖር አይችልም። ስለዚህ ያለው አማራጭ ከፍተኛ የሆኑ ሌሎች ቀዶ ጥገናዎችን፣ ቅድም እንዳለው እንግዲህ በቀላሉ ቀዶ በአንዴ በ30 ደቂቃ የሚያልቅ ኦፕሬሽን
የሀገራችንም setup ም አለ።
በቀላሉ ማዳን የሚቻለው ባልታከመና በቆየ ቁጥር ኦፕሬሽኑም complex፣ እንግዲህ ቀዶ ጥገና ሲባል አንድ አይነት አይደለም ማለት ነው። ቆይቼም ቢሆን እሱ ማስደረግ ነው የምንለው አይደለም ማለት ነው። ስለዚህ ሲቆይ ይህም ስለሚፈጠር፣ እንደዚህ አይነት complication ስለሚፈጠር ያንን gap እንዴት እንሙላው የሚል ነገር ውስጥ ይመጣል። አንዱ የመሙሊያ አማራጭ ከሌላ ቦታ አጥንት ማምጣት ሊሆን ይችላል። ለምሳሌ ቀኝ እግሩ ላይ የተፈጠረውን እንትን ከግራ እግሩ expendable የሆነ ወይም ቢያጣውም ብዙ ላይጎዳ የሚችል አጥንት አምጥተን ይህንን ለመሙላት ጥረት እናደርጋለን። ወይም ደግሞ ሌሎች artificial ነገሮችን ማስገባት በአጥንቱን የሚሞሉ ሊሆን ይችላል። እንደዚህ አይነት አማራጮችን ተጠቅሞ gap ኡን ለመሙላት ከፍተኛ የሚባል ቀዶ ጥገና ወደ ማስፈለግ ይሄዳል ማለት ነው። ስለዚህ complication ኑ ወደዚህ እያደገ ይመጣል። አንዳንዴ ግን ምን አይነት ነገር ይፈጠራል? ኢንፌክሽኑ ከአጥንቱ ያልፍና በዙሪያው ያለውን tissue ም ሙሉ ለሙሉ እየበላው destruct እያደረገው ይመጣል። እንደዛ ደረጃ ሲደርስና ኢንፌክሽኑ ሙሉ ለሙሉ ሲሆንና ማዳን የማይቻልበት ደረጃ ላይ ደርሶ ካገኘነው እግሩን እስከ ማስወገድ ድረስ እንደርሳለን ማለት ነው። ብቸኛው አማራጭ ሙሉ ለሙሉ አጥንቱን ብቻ ሳይሆን ሌሎቹንም ነገሮች ከጥቅም ውጭ አድርጓቸው ከመጣ እግሩን አስወግዶ በ artificial እግር እንዲሄድ እስከ ማስደረግ ድረስ ሊደርስ ይችላል ማለት ነው። እና complication ኖቹ እንደዚህ ናቸው እንግዲህ describe ስናደርጋቸው።
ስለዚህ ስንከፍላቸው፣ አመጣታቸውን፣ መንገዶችን ስናወራ፣ አጋላጭ ነገሮችን የምናወራ ሰዎችን ያንን ነገር አውቆ ራሳቸውን ከዚህ በሽታ እንዲከላከሉ ነው። ስለዚህ እስኪ መከላከያ መንገዶችን አንድ ሁለት በለን።
መከላከያ መንገዶቹ ቅድም የገለጽናቸውን አጋላጭ ምክንያቶች ማወቅ እና ካወቅን ደግሞ መጠንቀቅ። ከውጭ የሚመጡ ማንኛውም inoculate የሚያደርጉ እሾህ ወጋኝ፣ ቢስማር ወጋኝ ምናምን የሚባሉ ነገሮች ህመሙ እዛ የተወጋበት ቦታ ላይ ጠፋ ማለት ህመሙ ሙሉ ለሙሉ ጠፋ ማለት ችግሩ አልቋል እዛው ላይ ማለት እንዳልሆነ አውቆ ጥንቃቄ ማድረግ፣ early ጥንቃቄ ማድረግ እና extent ኡን ለማየት ወደ ሕክምና ተቋም መጥቶ ማማከር ያስፈልጋል ማለት ነው። እና ምናልባት prophylactic antibiotics የምንላቸው አሉ አይደለ? ለአጭር ጊዜ የሚወሰዱ፣ አሁን ኢንፌክሽኑ አልተፈጠረም፣ ሳይፈጠር እንዳይፈጠር ቀድሞ የሚከላከሉ እንድንከላከል የሚያደርጉን መድኃኒቶችን መውሰድ ነው በብዛት የሚያስፈልገው በዛ stage ላይ ያሉ።
በሐኪም ምክር ማለት ነው።
ሐኪም ትዕዛዝ ወደ ሕክምና ተቋም መጥቶ ይሄ ነገር ኢንፌክሽን የመፍጠር አዝማሚያ አለው ተብሎ ከታመነ ለተወሰነ ጊዜ፣ ጥቂት ቀናት ማለት ነው፣ የሚወሰዱ መድኃኒቶችን እንዲወስዱ በማድረግ proceed እንዳያደርግ፣ ምን አይነት ቦታ ላይ ነው ይሄ ነገር የተፈጠረው፣ ምን አይነት መድኃኒት ያስፈልጋል የሚለውንም ሐኪሙ ነው መወሰን ያለበት ማለት ነው። ዝም ብለው ከፋርማሲ ገዝተው መዋጡም ደግሞ ሌላ ራሱን የቻለ complication ኖች ውስጥ ይከታል። ስለዚህ እንደዛ አይነት ነገር በማድረግ ማስቆም ይቻላል። ሌሎች ቦታዎች ላይ የተፈጠሩ ኢንፌክሽኖች በሰዓታቸው በአግባቡ መታከም አለባቸው። ቢያገግም በተለይ በተለይ ደግሞ የመከላከል አቅማቸው ውስን የሆኑ ሰዎች እንትናቸው የበለጠ መጨመር አለበት። ወደ ሕክምና ተቋም የመምጣትና ራሳቸውን የመጠበቅ tendency ያቸው ከሌላው ህብረተሰብ ክፍል የበለጠ የጨመረ መሆን አለበት። ሌላው ሰው በቀላሉ በራሱ መከላከል አቅም ብቻ ሊያስቀረው የሚችል ኢንፌክሽን እነሱ ላይ ማስቀረት ላይችሉ እንደሚችሉ መገመት ያስፈልጋል ማለት ነው። እና የበለጠ የሕክምና ባለሙያውም እነሱ ላይ የበለጠ aggressive ነው የምንሆነው። ብዙ ጊዜ ሌሎቹ ላይ የምናዘውን አንድ አይነት መድኃኒት ከሆነ እነሱ ላይ ሁለት አይነት ሊያስፈልግ ይችላል። ያልተለመዱ ባክቴሪያዎችም እነሱ ሊያጠቁ ስለሚችሉ፣ ምንም አይነት መድኃኒት የማያስፈልገው በቀላሉ አገግማል ብለን ያሰብነው ነገር እነሱ ላይ የበለጠ aggressive ልንሆን እንችላለን። ስለዚህ በተለይ ህፃናት እንዲሁም በእድሜ የገፉ ሰዎች እና የበሽታ መከላከል አቅማቸው የደከመ ሰዎች የጥንቃቄያቸው ደረጃ የበለጠ ከፍ ማለት አለበት። ይሄ ነው እንግዲህ።
እስኪ አንድ ደቂቃ ሳልጠቅስ ያለፍኩት ነገር ወጌሻ፣ ብዙ ጊዜ ወደ ወጌሻ መሄድ ምን ነገሮችን ነው የሚጠቅመው? ምንድን ነው የሚያሳጣ?
እንግዲህ ከወጌሻዎች ጋር ልታጣላኝ ነው። እንግዲህ የወጌሻ ወይም ባህላዊ ሕክምና የተለያዩ ጥናቶች ተደርገዋል በዛ ዙሪያ። ስለዚህ የግሌን አስተያየት ሳልሆን የምሰጠው የጥናቶቹንም ውጤት ነው እዚህ ላይ እንግዲህ ከተጠየቁኝ መናገር የምፈልገው ማለት ነው። So ባህላዊ ሕክምና የአጥንት ሕክምና በባህሪው እንግዲህ ስለ ወጌሻ ያወራነው አሁን ከኢንፌክሽን ወጥተን ስለ ስብራት ነው እያወራን ያለነው ማለት ነው። የአጥንት
ለዚህኛው ነገርም የዛሬ ታካሚያችንም ከዚህ በፊት ወጌሻ ጋር ነበረ እና ከዛ ስሩ ዞሮት ነው ተብሎ እሱን ሲከታተል ነበረ። ከዛ በኋላ ነው ወደዚህ የመጣው።
ያ እንግዲህ ጉዳቶች ሲደርሱ አጠቃላይ በተለይ አጥንት ላይ የሚደርሱ ጉዳቶች አይነታቸው ብዙ ነው እና የሕክምና አማራጫቸውን በዛው ልክ ሰፊ ነው። ብዙዎቹ የአጥንት ጉዳቶች ሲደርሱ ለምሳሌ አጥንት መሰንጠቅ፣ ተሰብሮ ቦታው ላይ መቆየት ምናምን የምንላቸው እንደ አጥንቱ አይነት የክብደት ተሸካሚ ነው አይደለም፣ ደጋፊ አጥንት ነው ምንድን ነው የሚለው እንዳለ ሆኖ ድጋፍ ብቻ የሚያስፈልጋቸው በርካታ የስብራት አይነቶች አሉ። ስለዚህ እንደነዚህ አይነት ስብራቶች ወደ ሕክምና ተቋም ሲመጣ በጀሶ ተደግፎ ሙሉ ለሙሉ እንዲድን ይደረጋል። ፕሮቶኮል አለው። ፕሮቶኮሉን ጠብቆ ግን በመጀመሪያው ሳምንት ላይ ምን አይነት ጀሶ ነው የሚያስፈልገው፣ ሁለተኛው ሳምንት ላይ ምን አይነት ነው፣ መቼ ነው መርገጥ ያለበት የሚለውን ፕሮቶኮል ተከትሎ ምንም አይነት ቀዶ ሕክምናም ሆነ መድኃኒት ሳያስፈልግ በድጋፍ ብቻ እንዲድን ይደረጋል። እነዚህ አይነት ስብራቶች ወደ ወጌሻ ሲሄዱ የሚታሰረው በጀሶ መሆኑ ቀርቶ በሸንበቆ ከመሆኑ ውጭ ያው ድጋፉ ዞሮ ዞሮ ድጋፍ ነው። እንደዚህ አይነት እንትኖች አጥንቱ መዳኑ አይቀርም። እንደዚህ አይነት simple የሚባሉ እንትኖች ከሆኑ ማለት ነው። እነሱን ግን የዳኑ ሰዎችን ሌላው ሲያይ ማንኛውም አይነት ስብራት እዛ ሄዶ መዳን ይችላል የሚል impression ፈጥሯል በህብረተሰብ ውስጥ ማለት ነው። ቅድም እንደገለጽኩት አንደኛ የአጥንቱ አይነት ይወስነዋል። Okay፣ ስለዚህ በፍጥነት ባለመምጣት ምክንያት በጣም ብዙ ውስብስብ የሆኑ ችግሮች ነው የሚከሰቱት። አንዳንድ የስብራት አይነቶች ለምሳሌ femoral neck fracture የምንለው እንደ ምሳሌ እንጥቀስ ካልን የዳሌ አንገት አካባቢ የሚፈጠረው ስብራቱ ቦታውን ቢለቅም ባይለቅም በ6 ሰዓታት ውስጥ ስብራቱ ከተከሰተ የሚመከረው ማለት ነው ኦፕሬሽን ማድረግ አለበት። ያንን ካላደረገ ይድናል ብለን ብንገምት እንኳን እየተረጋገጠ ከተወሰነ ጊዜ በኋላ ይሄ avascular necrosis የምንለው ወይም ጭንቅላቱ የመሞት አይነት አዝማሚያ መፍጠሩ እንደማይቀር ይታወቃል። ስለዚህ አንዳንድ ስብራቶች በአይን ስናያቸው ወይም ራጅ ላይ ስናያቸው stable ስለመሰሉ ብቻ ችግር የለውም ማለት እንዳልሆነ መታወቅ አለበት ማለት ነው። እና ሁሌም እዛ ሂዶ እንድናለን የሚለው እንትን ምን ፈጥሯል? ቆይተው ቢታከሙ መታከም የማይችሉ ችግሮች በዛው route እንዲያልፉ አስችሏል ማለት ነው። እና አንዳንዱ ኢንፌክሽን ነው ቆዳውን
ነው። የተለያየ ነገሮችንም differential ኦችንም ስላወራ የተለያየ ነገሮች ስለሆኑ ለተለያየ ነገር ደግሞ የተለያየ ሕክምና ስለሚያስፈልግ ወጌሻ ደግሞ ብዙ ጊዜ blindly የሚሰራው ነገር ነው። ነገሮችን ማለት እዛ ውስጥ ትክክለኛ የተከሰተውን ነገር በ X-ray፣ በ MRI፣ በተለያዩ modality ዎችን በመጠቀም የደረሰውን ጉዳት በማወቅ ለዛ individualize የሚደረግ ሕክምና ስለሚያስፈልግ ወደዚህኛው ብናስብና እንደ አማራጭ ብናስብ ብለን እንግዲህ በዚህ ብንጨርስ። እንግዲህ ዶክተር በጣም አመሰግናለሁ እዚህ ድረስ መጥተህ በቂ ማብራሪያ ስለሰጠን። ፕሮግራማችን ይሄን ይመስል ነበረ። በሌላ ፕሮግራም በሚቀጥለው ሳምንት እስክንገናኝ ድረስ ቸር ሰንብቱ።